ተመልካቾቻችን እንግዲህ ከአዲስ አበባ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተጉዘን በአማራ ክልል በምስራቅ ሸዋ ዞን በምንጃር ሸንኮራ ወረዳ በባልጪ ልዩ ወረዳ ነው የምንገኘው። በዚህ ወረዳ የቅዱስ አማኑኤል ደብረ ሰላም ቅዱስ አማኑኤል ቤተክርስቲያን ይገኛል። አሁን እዛ ግቢ ውስጥ ነው የምንገኘው። ይህ ቤተክርስቲያን እንግዲህ በ1540 በአጼ ገላውዲዮስ ዘመነ መንግስት እንደተቋቋመ ነው መረጃዎች የሚናገሩት። በዚህ ቤተክርስቲያን እንግዲህ የተለያዩ ለቱሪስት መስህብ የሆኑ ቅርሶች እንዳሉ ሰምተናል። እነዚህን ቅርሶች ለማየት ነው ወደዚህ ቦታ ላይ እየመጣ ነው። እነዚህ ለቱሪስት መስህብ የሆኑ ቅርሶች ምንድን ናቸው የሚለውን እናንተም ከኛ ጋር ሆናችሁ አብራችሁ እንድትከታተሉን እየጋበዝን አሁን ወደዛው እንሂድ። ተከተሉን፣ አብረን ቆይ።
ሰላም ነው፣ እግዚአብሔር ይመስገን። ሰላም ነው አለን፣ እግዚአብሔር ይመስገን።
እንግዲህ እናንተ ቦታ መተናል ዛሬ የደብረ ሰላም አማኑኤል ቤተክርስቲያን እንግዲህ ያለው ነገር ምንድን ነው የሚለውን ለማየት ወደ እናንተ መተናል።
እሺ መልካም፣ እንኳን ደህና መጣችሁ።
በጣም እናመሰግናለን። እንግባና እናየው።
እሺ ወደ ውስጥ ገብተን እንመልከት። ያው የባልጪ ደብረ ሰላም ቅዱስ አማኑኤል ቤተክርስቲያን የሚገኘው ያው በሰሜን ሸዋ ሀገረ ስብከት በሸንኮራ ወረዳ ቤተ ክህነት ስር ነው የሚገኘው። ይህ ታሪካዊና ቀደምት ቤተክርስቲያን ነው። የተመሰረተው በ1540 ዓመተ ምህረት በአጼ ገላውዲዮስ ዘመነ መንግስት ነው ቤተክርስቲያኑ የተመሰረተው ወይም የተተከለው ማለት ነው። ቤተክርስቲያኑ ሲተከል እንግዲህ ነገስታቱ መኳንንቱ ናቸው ይህንን ቤተክርስቲያን የሰሩት ህዝበ ክርስቲያኑን በማስተባበር። እንግዲህ ቤተክርስቲያኑ ሲመሰረት ቀድሞ ያው በ1540 ዓመተ ምህረት ሲመሰረት በዘመኑ የነበረው አሰራር ቤተክርስቲያኑ የተሰራ የነበረው በሳር ቤት ነው። ሳር እየሰሩ ነው። ግንባታ ነው። የድንጋይ ግንብ በጭቃ እየተሰራ ነው የተገነባው ይሄ ቤተክርስቲያን። ያው ቤተክርስቲያኑ ከተሰራ በኋላ ንጉሱን አስጠርተው አስመርቀውታል። ቤተክርስቲያኑ እድሳት ስራ ተሰርቶለታል። ቤተክርስቲያኑ አስቀድሞ ያው ቁመቱ አጭር ነበረ። ለአገልግሎት ስላልተመቸ ቁመቱ እንዲጨመር ተደርጓል። ያው ሳር ቤት ስለነበረ በሁለት በሁለት አመቱ በመልከኛ ነው ይታደስ የነበረው። ቤተክርስቲያኑ በመልከኛ ነው ይታደስ የነበረው። ቁመቱ አጠረብን ብለው ቀጥታ ወደ ቆርቆሮ መግባት አለበት፣ በቆርቆሮ መሰራት አለበት ብለው በ1949 ዓመተ ምህረት ጀምረው በቆርቆሮ ለማሰራት የዚህ አካባቢ አባቶች በህዝቡ ላይ 6 6 ብር እንደጣሉ የታሪክ መጽሐፍትም በቤተ ክርስቲያን ውስጥ ያለው የብራና መጽሐፍ አለ። ይህንን ታሪክ የቤተ ክርስቲያኑን አመሰራረት የሚያስረዳ በህብረተሰቡ ላይ 6 6 ብር እንደተጣለ ያን ብር አንሶ ልመና ወደ አዲስ አበባ እንደሄዱ የዚሁ አካባቢ ተወላጅ የነበሩ አንድ አባት ለቤተ ክርስቲያኑ የሚያስፈልገውን ቆርቆሮ ሙሉ በሙሉ እንደቻላቸው አሁን ይሄ ቤተ ክርስቲያኑ ስፋቱ በቆርቆሮ 550 ነው ቆርቆሮ የፈጀው። ከዚያም በኋላ ያው ተሰራ። ይህም ተሰርቶ ብዙ አገልግሎት ሲሰጥ ቆይቷል። ስዕልም ብዙ እንደምታዩት ብዙ ስዕላት አሉት። ሳር ቤት በነበረ ሰዓት ስዕላቱ ጉዳት ላይ ደርሰው ነበረ። ከዛን ያ ቆርቆሮም ተቀየረ። ቆርቆሮም ከዘመናት ብዛት የተነሳ ማፍሰስ ጀመረ። ከዛን ከ59 ዓመት በኋላ በ2011 ዓመተ ምህረት በባህልና ቱሪዝሙ በኩል እድሳት ተደርጎለታል። አሁን ባለበት ደረጃ እንዲሰራ ሆኗል ማለት ነው።
ባልጫ አማኑኤል እንግዲህ እንዳልኩ በክልል ደረጃ በቅርስነት ተመዝግቦ ያለ ነው። ከዚህ በፊት ከክልሉ ጋር ተነጋግረን ዞንና ክልል በጋራ በመሆን ፕሮጀክት ቀርጸን ለክልል አስገብተን ጣራው እያፈሰሰ ስለነበረ ስዕሎቹ እንዳያችኋቸው ከላይ ያው ዝናብ እየገባ አበላሽቷቸዋል። ተጠቅልለውም እቃ ቤት የተቀመጡ ስዕሎች አሉ። ያው በዝናቡ ምክንያት እየተቆረሱ ወድቀው ማለት ነው። እነሱን ጠቅልለን አስቀምጠናል። ጣራውን የክልሉ መንግስት ወደ 300 ሺህ ብር አካባቢ 200 ሺህ ብር ድጋፍ አድርጎልን ለጣራ ጥገናው ማህበረሰቡ እንደዚሁ 204 ሺህ እንደዛ አካባቢ ከማህበረሰብ ተሰብስቦ ወደ 400 ምናምን ሺህ ብር የሚፈጅ የጥገና ስራ ሰርተናል። ጣራውን ሙሉ ለሙሉ ቀይረናል። አሁን ዝናብ አያፈስም። 2011 ጀምሮ እሱን ስራ ጨርሰናል አሁን።
ቤተክርስቲያኑ ቀደምት እንደመሆኑ ያው ታሪካዊ ቤተክርስቲያን ነው። ዙሪያው ስዕል ነው። አራቱ ማዕዘን ማለት በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ በአራቱ ማዕዘን የቅዱሳን አባቶቻችን የቤተክርስቲያንንም ታሪክ የሀገራችን የኢትዮጵያንም ታሪክ በሚገባ የሚያስረዳ ነው። ሁለቱንም አያይዞ ያለ ነው። ከዛም ደግሞ ቀደምት ቤተክርስቲያኒቱ ስትገለገልባቸው የነበሩ ብዙ ንዋየ ቅድሳት አሉት። የወርቅ ጽዋ፣ የወርቅ ጻሕል፣ እነዚህና ሌሎች መሰል ቤተክርስቲያኑን የሚገልጹ ብዙ መጽሐፍት አሉ። በተለይ መጽሐፍቱ ያው ቀደምት አባቶቻችን ብራና ፍቀው ነው የፍየል ቆዳ አዘጋጅተው ሌጦ አሰርተው ብራና ፍቀው ቀለም በጥብጠው ከእጽዋት ቀለም በጥብጠው የጻፏቸው ብዙ መጽሐፍት አሉ ቤተክርስቲያን የምትገለገልባቸው። ለምሳሌ ግብረ ሕማማት፣ ተአምረ ማርያም፣ ወንጌል እና ሌሎችም ብዙ መጽሐፍት አሉት። ቤተክርስቲያኑ ቀደም ይላል። ስዕሉ ከዚያም በኋላ ነው የተሰራው። በ1858 ዓመተ ምህረት ነው ስዕሉ እንደተሰራ አባቶቻችን ያስተማሩን በቤተክርስቲያን ያለውን ብራና የሚያስረዳን። ይህም አንዳ በምትባል አሁን በአሁን አጠራር አንዳ ቤት በምትባል ከጎንደር አካባቢ ነው ሰዓሊው መጥቶ የሳለው። ስለ ሰዓሊው ሲነገር ስሙ አልተጠቀሰም። ነገር ግን አጭር እንደነበረ የሰዓሊውን ታሪክ አባቶቻችን አስረድተውናል። ሲስል ግን ማንም አያየውም ነበረ። ይሄ አሁን ስዕሉ የተሳለበት በኋላ እየነካን እንመለከተዋለን። እናቶች ፈትል እየፈተሉ፣ ደናግል ሴቶች ለወንድ ያልደረሱ ደግሞ ውሃ በመቅዳት እዚያ አካባቢ ያሉ መነኮሳት ሙቅ በማሞቅ ለሰዓሊው ያቀርቡለት ነበረ። ያው እንደ ዘመኑ መብራት የለም። ያን ዘግቶ ነው የሚሰራው፣ ማንም አያየውም ነበርና የሚያስፈልገውን ነገር በመስኮት ይቀበላል። ሙቁንም ፈትሉንም በመስኮት ይቀበላል። መስኮቱን ዘግቶ ሲለጥፍ ይውልና ሌሊት ሌሊት እንደሚስል አባቶቻችን በሚገባ ያስተምራሉ። እንግዲህ ስዕሉ ለሚያይም ለሚያነብም በሚገባ የተገለጸ ነው። ማለት ያልተማረም የተማረም የሚረዳው ስዕል ነው። ያልተማረ አይቶ ያው ስዕል ላልተማረም አካል ማስተማሪያ ስለሆነ አይቶ የሚማርበት ነው። መጽሐፍ ቅዱስን፣ ገድላትን፣ ድርሳናትን በሚገባ የተረከ በተለይ የእመቤታችን ተአምሯን የሚያስረዳ ብዙ ስዕላት አሉት። ለምሳሌ ጌታችን ኢየሱስ ክርስቶስ እንዴት እንደተወለደ፣ መልአኩ ቅዱስ ገብርኤል እንዴት እመቤታችን ቅድስት ድንግል ማርያምን እንዳበሰራት፣ እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን በወለደችው ጊዜ እረኞች የገና ጨዋታ ይጫወቱ እንደነበሩ፣ እንስሳቱ እስትንፋስ ሲያሟሙቁ እንደነበሩ፣ ካደገም በኋላ ደግሞ በዮርዳኖስ ወንዝ በ30 ዓመቱ በእደ ዮሐንስ በዮሐንስ እጅ እንዴት እንደተጠመቀ፣ ሲራብ ፈተናውን ስቃዩን ወደ ሆሳዕና በአርያም እያለ ወደ ቤተ መቅደስ ሲገባ የሐዋርያቱን እግር ሲያጥብ መከራ ስቃይ ሲቀበል እስከ እርገቱ ያለውን በሚገባ የሚያስረዳ ነው። ከዛም ባለፈ ደግሞ በኢትዮጵያ የነገሱ ነገስታት እንዴት ይሾሙ እንደነበረ፣ ሹመቱ በቤተ መንግስት ነበረ፣ በቅባ ሜሮን እንደነበረ በሚገባ እነ ልጅ ኢያሱ እና አፄ ምኒልክ የነበሩበትን ሁኔታ ይሾሙበት የነበረውን ሹመት፣ ከዛ ነገስታቱ ከነገስታት ሲጣሉ በቤተ ክርስቲያን ስርዓት እንዴት ይታረቁ እንደነበረ ዙሪያውን ታሪኩን በሚገባ የሚያስረዳ ነው። እስከ ዕለተ ምጽአት ድረስ የሰው ልጆች ዋጋ እስከሚያገኙበት ድረስ ሁሉንም በሚገባ የሚያስረዳ ስዕል ነው ዙሪያውን ያለው በአራቱ ማዕዘን ማለት ነው።
እስኪ ከነዚህ መካከል የተወሰኑትን እየተንቀሳቀስን እንመልከታቸው።
እሺ መልካም። ያው ከ9 ወር በኋላ ጌታችን ኢየሱስ ክርስቶስን እንደወለደች ነው የሉቃስ ወንጌል ምዕራፍ 2 ላይ የምናገኘው። እስትንፋስ እያሟሟቆት በበረሃ የነበሩ እረኞች ደግሞ የገና ጨዋታ ሲጫወቱ፣ የገና ጨዋታ እንግዲህ ከዚህ እንደተጀመረ አባቶቻችን ያስተምራሉ። 30 ዓመት ሲሞላው ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ እንደተጠመቀ ነው። ከዚያም በኋላ እቺ ክቧ የምታዩዋት ድንጋይ ናት እና ሰይጣን ዲያብሎስ ኢየሱስ ክርስቶስን ፈትኖታል። ከፈተናቸው ፈተናዎች አንዱ ይችን ድንጋይ ዳቦ አድርግልኝ ነው ያለው። እዚች ክቧ የምታዩዋት ነጯ ዳቦ አድርግልኝ ብሎ እንደፈተነው ይህንን ድንጋይ ዳቦ ማድረግ የሚችለው የሰማይ አምላክ ነው ብሎ ፈተናውን በፈተና እንደመለሰበት የሚያስረዳ ነው። እዚህ ጋር ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር በምሴተ ሐሙስ ሲያጥብ ነው የሚያሳይ ስዕለ አድኅኖ ነው። ይኸው ሆሳዕና በአርያም እያሉ ወደ ቤተ መቅደስ ሕፃናት እያመሰገኑት በምንጣፍ ላይ ኢየሱስ ክርስቶስ እንደገባ የሚያሳይ ነው። እመቤታችን ቅድስት ድንግል ማርያም በወለደች ጊዜ የአራስ ጥሪ ሰብአ ሰገል ይዘው መጥተዋል አይደል? ያንን የአራስ ጥሪ ስትቀበል የሚያሳይ ስዕለ አድኅኖ ነው። እነዚህ በበሩ ላይ ዙሪያውን በር አለ፣ በአራቱም ማዕዘን፣ በአራቱም በር ላይ ደግሞ ያለው ስዕላት የመላእክት ስዕላት ነው።
ጋር መከራ ስቃይ ሲያደርሱበት መስቀሉን አሸክመው እያንገላቱት እንደነበረ የሚያሳይ ነው። እዚህ ጋር ደግሞ የሾህ አክሊል ሲያቀናጁት ነው። ኢየሱስ ክርስቶስን የሾህ አክሊል እንዳቀናጁ 6666 ግርፋት እንደገረፉት፣ በመስቀል ላይ እንደሰቀሉት፣ ከመስቀል እንዳወረዱት፣ በአምስት ችንካሮች እንደቸነከሩት። በዚህን ሰዓት ታዲያ ይህ ሁሉ መከራና ስቃይ ሲደርስ ንጉሱ ጲላጦስ እኔ ከዚህ ሰው በደል ንጹሕ ነኝ ብሎ እጁን እንደታጠበ የሚያሳይ ነው። እዚህ ጋር ደግሞ ሐዋርያቱ ዮሴፍና ኒቆዲሞስ በጋራ ሆነው እንደገነዙት የሚያሳይ ስርዓት። እዚህ ጋር ያው የኢትዮጵያ ነገስታት አነጋገስን ታሪክ የሚያስረዳ ነው። እዚህ ጋር የምንመለከተው ልጅ ኢያሱ ነው። ልጅ ኢያሱ ነው። ሹመትን ሲቀበል ያው ካህኑ ወደ ቤተ ክርስቲያን ይዘው ወስደው ሹመቱን በቅባት እንደሰጡት የሚያሳይ ነው። እዚህ ጋር አጼ ዮሐንስ ናቸው። በቤተ መንግስቱ ቤተ መንግስቱን ይመሩ ዘንድ ያስተዳድሩ ዘንድ በእጨጌው ቴዎፍሎስ አማካኝነት ክህነትን ንግስናን ሲሾሙ፣ አዎ ንግስና እንዴት እንደሰጡ የሚያሳይ ታሪክ ነው። እዚህ ጋር ወደ ሰልፍ ሲወጡ ነው። ፊት አውራሪ ናደውና አጼ ምኒልክ በጋራ ሆነው ወደ ውጊያ ሲወጡ፣ እዚህ ጋር ደግሞ የንጉሰ ነገስት አጼ ምኒልክ ቀኝ አዝማች የነበረው ተሰማ ሰልፉን እየመራ ጉዞ ይሄዱ እንደነበረ የሚያሳይ ስዕል ነው። ጽሁፉም የሚለው ቀጥታ ወደ ሰልፍ እንደሄዱ ነው። አጼ ምኒልክ የተዋጉት ሰልፍ ደግሞ ያው አድዋ ሰልፍ እንደሆነ ታሪክ የመዘገበልን ነው። ወደዛ ወደ አድዋ እንደሄዱ የሚያሳይ ነው። እዚህ ጋር ደግሞ ነገስታቱን ሲያስታርቋቸው ነው። ያው እንግዲህ የሚመራ ሰው ሀገርን የሚመራ ሰው ይጣላል። በቤተ መንግስቱ የነበረውን ጸብ ወደ ቤተ ክህነት አምጥቶ አባቶቻችን ያንን ጸባቸውን ሲያስታርቋቸው እንደነበረ የሚያሳይ ስዕል አድኖ ነው እዚህ ጋር። ከዚህ ጀምሮ ዕለተ ምጽአትን የሚያስረዳ ነው። የጌታችን ኢየሱስ ክርስቶስ ነው። እመቤታችን ቅድስት ድንግል ማርያም፣ ቅዱስ ሚካኤል ነው በዚህ ያለው። ያው በመጀመሪያ እነዚህ አዋጅ መቺዎች ናቸው። እነዚህ ከፀሐይ ሰባት እጅ እንዳበሩ ያስረዳል ታሪክ። እዩዋቸው መምህር፣ ሁሉም ከፀሐይ ሰባት እጅ እንዳበራ የሚያሳይ ስዕል አድኖ ነው። መልካም ስራ ያላቸው፣ ክፉ የሰሩት ደግሞ ሁሩ እርጉማን ዘድልው ለሰይጣን ውስተ እሳት ዘላለም፣ ከእነዚህ ደግሞ ከጨለማ ሰባት እጅ እንደጠቆሩ የሚያሳይ ስራ ነው። በቤተ ክርስቲያን ስዕል በሚገባ መልእክትን ያስተላልፋል። አሁን ሙሉ መልእክትን ያስተላልፋል። አሁን እዚህ ጋር ለምሳሌ ብንመለከት መልካም ስራ የሰራ እንዴት እንደሚያበራ እዚህ ጋር ማየት ይቻላል። ክፉ የሰሩት ደግሞ እንዴት እንደጠቆሩ በጨለማ ውስጥ እንዴት ይሰቃዩ እንደነበረ የሚያሳይ ነው። የአዳምና ሔዋንም ጉዞ ይህንን የሚያሳይ ነው። እንዴት በመከራ ውስጥ እንዳሉ የሚያሳይ ስዕል አድኖ ነው።
እንግዲህ በዚህ በባልጪ ቅዱስ አማኑኤል ቤተክርስቲያን ያሉትን ስዕላቶች ተመለከትን። እንግዲህ ስዕላቶቹ አንድም የኢትዮጵያን ቤተክርስቲያን ታሪክ የሚናገሩ ናቸው። ከዛ ባሻገር ደግሞ የነገስታቱን የኢትዮጵያ ነገስታቶች ታሪክ የሚናገሩ ስዕላቶችን ነው ስንመለከት የነበረውና እንደው በአጠቃላይ በዚህ ቤተክርስቲያን ያሉት ስዕሎች ለጎብኚ ክፍት ከማድረግና ጎብኚዎች መጥተው ከመጎብኘት አኳያ ምን እየተሰራ ነው?
ያው እንግዲህ ይህ ታሪካዊ ቦታ ለጎብኚ ክፍት ነው ሁል ጊዜ። ያው ዛሬም ነገም ከነገ በስቲያም ሁሉም ሕዝብ እየመጣ ቤተክርስቲያኑን ቢያውቀው፣ እንግዲህ ይህም ቤተክርስቲያን ሲያውቅ የሀገሩን ቤተክርስቲያን ታሪክ ያውቃል። የሀገሩን የነገስታቱን ታሪክ እንዴት ነገስታቱ በኢትዮጵያ ይነግሱ እንደነበር የንግስናውን ስርዓት በሚገባ የሚያውቅበት የሚረዳበት ነውና ለጎብኚዎች ክፍት ነው። ሁል ጊዜ እኛ የሚመጣን ጎብኚ እናስጎበኛለን፣ ታሪኩን እናሳውቃለን። በሚገባ እያሳወቅን ነው። አሁንም በባህልና ቱሪዝም በኩል ሰፊ ስራ እየተሰራ ነው። ኑ ባልጪ አማኑኤልን ጎብኙ፣ ኑ ታላቁን ደብር ታሪካዊን ቦታ ተመልከቱ፣ ብዙ ቅርሶች ያሉት ብዙ ታሪኮች ያሉት ታላቅ ቦታ ነው በሚል በሚገባ እያስተዋወቅን የመጡትንም እንግዶች በክብር ተቀብለን እያስተናገድን ታሪኩን እያስተማርን ወደፊትም ሊሰሩ የሚገቡ ሀሳቦችን ከእነሱ እየተቀበልን እያስተናገድን እንገኛለን።
እንደው በዚህ ቤተክርስቲያን ውስጥ የሚገኙት በተለይ ደግሞ የቤተክርስቲያኑን ታሪክ የሚናገሩት ስዕሎች አሳሳላቸው ከሌላው የስዕል አሳሳል በምን ለየት ይላል?
ያው እንግዲህ የቤተክርስቲያን ስዕላት ቅድምም እንደነገርኳችሁ የፊት አወጣጡ ከሌላው ስዕላት በሚገባ የጺም እንደዚህ እነዚህ ነገሮች በሚገባ የተገለጹበት በሚገባ ተገልጾ የምናይበት ነው። ፊት አሳሳል፣ የአይን አወጣጥ፣ የቅንድብ አጠቃላይ እነዚህን በሚገባ የቤተ ክርስቲያን ስዕላት ያው መላእክት ጽድቃቸውም ትልቅ ስለሆነ ቅዱሳን አባቶቻችን አይናቸውን በሚገባ ጽድቅን መመስከሪያ ስለሆነ ጸጋ መመስከሪያ ስለሆነ ቅዱሳን ያው ከፀሐይ ሰባት እጅ ያበራሉ ይላል አይደል የቤተ ክርስቲያን መጽሐፋችን። ያንን በሚገባ የሚያስረዳ አሳስሉም ደግሞ ሌሎች የስዕል እደ ጥበባት የተለየ እደ ጥበብ የታከለበት በእግዚአብሔር አጋዥነት የሚሳል ስዕል ነው። እንግዲህ በጊዜው እነዚህ ቀለማት ከእጽዋት ነው የተቀመሙት፣ ከተለያየ እጽዋት ነው የተቀመሙት። እየተቀጠቀጠ 3 ቀን 4 ቀን 5 ቀን እስከ ወር እስከ 2 ወር እየተዘፈዘፉ ነው እነዚህ እጽዋት። እንደዚህ በዘመኑ የታገዙ ቀለሞች ሳይሆኑ በሚገባ እነዚህን ቀለማት እየጨቀጨቁ እየቀጠቀጡ ነው ያዘጋጇቸውና ከሌሎቹ ልዩ ያደርገዋል።
ዘመናትን አስቆጥረዋል። እነዚህ ስዕላት ከ1858 አካባቢ ጀምሮ እስካሁን ድረስ እንግዲህ ቆይታ አድርገዋል። አሁን እንደምንመለከተው እንግዲህ በማርጀት ላይ፣ በመበላሸት ላይ፣ በመቀደድ ላይ ነው የሚገኙት። አሁን እዚህ ጋር እንደምንመለከተው ተቀደዋል እና እዚህ ጋር እየተቀደዱ እየተበላሹ ነው የሚገኙት እና እነዚህ ስዕላት ተቀዳደው ከማለቃቸው በፊት እንዲሁም ደግሞ ታሪካቸው ከመጥፋቱ በፊት የእናንተን ጥረት አድርጋችሁ እንዲስተካከሉ ማድረግ ይጠበቅባችኋል ማለት ነው።
ስዕሉን ለማደስ ሀሳብ ላይ ነው ያለነው፣ እቅድ ላይ ነው ያለነው። ከፌዴራል የተለቀቀልን በጀት አለ፣ 300 ሺህ ብር አካባቢ ተለቋል። ያው ይህንን ስዕል እንደቀደም እንደ አሁን ባለበት ደረጃ ሊስል የሚችለው እንደ ኢትዮጵያ አንድ ሰዓሊ ብቻ ነው ያሉን እነርሱ። ያው እሱ እስከሚመጣ ድረስ አምናም ካቻምናም ደግሞ በሀገራችን በኢትዮጵያ የተከሰተው የኮሮና በሽታ፣ ሌሎቹ አስቸጋሪ ነገሮች ይህንን ስዕል እንዳይታደሱ እስካሁን ጊዜ አቆይቶታል እንጂ ስዕሉ ለመታደስ በእቅድ ላይ የተያዘ ነው።
አሁን የሚቀረን የስዕሉ ጥገና ያስፈልጋል። አንደኛ ሙሉ document ተሰርቶላቸዋል። ስዕሎቹ ምን አይነት ቀለም ተጠቀሙ፣ በምን አይነት አሰራር ተሰሩ የሚል ራሱን የቻለ ሙያተኞች ስለነበሩ በተለይ ዞን ላይ ባለሙያ አለ። የዚህ ባለሙያ እሱ መጥቶ document አድርገን ጨርሰናል። የስዕል ጥገናውን ስራ ለመስራት ሙያተኞች ያስፈልጋሉ። በፌዴራል ደረጃም እንግዲህ ሙያተኞችን ተነጋግረናል። በባለፈው ከሀገራዊ ችግሩ ጋር ተያይዞ ያው የጸጥታው ሁኔታ ሙያተኞች መጥተው እዚህ ለመስራት ትንሽ እንቅስቃሴም ስጋት ስለነበረ ነው እንጂ ለስዕል ጥገናው ተጨማሪ 300 ሺህ ብር ክልል ይዞልናል። ከማህበረሰቡ እንደዚሁ ከ200 ሺህ ብር በላይ ሰብስበናል። አሁን በ account ተቀምጧል። በነበረበት መልሶ ለማደስ ሙያተኞችን ወደዚህ ማምጣት ካልሆነ በስተቀር almost ጨርሰናል። አሁን ሳንቲሙንም እጃችን ላይ ስለያዝን እነሱ መጥተው ያንን መስራት ነው የሚሆነው። በ data ደረጃ ለቅመን ስለያዝን የሚያስቸግረን ነገር አይኖርም። የጥገና ስራውን በቅርብ ቀን እንጀምራለን የሚል እቅድ ነው ያለን። በተለይ በዛ አመት almost ወደ ጥገና እንገባለን ብለን ያቀድነው።
በሚገባ ይህንን ጊዜ እግዚአብሔር በሰላም ካሳለፈን እነዚህን ስዕላት ለትውልድ ተሻጋሪ ቅርሶች ናቸው። አባቶቻችን እኛ ጋር ደረሱት። እኛ ደግሞ አባቶቻችንን ያስረከቡንን ቅርስ በሚገባ ለትውልዱ ለማስተላለፍ በቅድመ ዝግጅት ላይ ነን። የሚደረገውን ነገር ሁሉ እያደረግን እንገኛለን።
ምንጃር ሸንኮራ ወረዳ በቱሪስት ሀብቶች የታደለች ወረዳ ነች። በጣም በቅርብ ርቀት ላይ ነው የሚገኘው። ከአዲስ አበባ 135 ኪሎ ሜትር 130 ነው እስከ አረርቲ ድረስ ያለው። ከአረርቲ እስከ ራምቡቲ እነ ሸንኮራ ዮሐንስ እነ ባልጫ አሁን ያነሳናቸው ጋር ለመድረስ 17 16 ኪሎ ሜትር ነው የሚፈጀው። ሳማሰንበት እንደዚሁ ከሞጆ ስንመጣ መንገዳችን ላይ ያለ ቦታ ነው፣ ሩቅ አይደለም። መታችሁ ጎብኙ።
እንግዲህ የቤተ ክርስቲያን ይህንን ቤተ ክርስቲያን ብቻ ሳይሆን እንደ ሸንኮራ ብዙ ቅርስ ያለበት ታላላቅ አድባራት አሉ። እነ ጉራምባ ማርያም፣ እነ ዶፋ ሚካኤል፣ እነ በሳ ቅዱስ ሚካኤል፣ ሌሎቹም እነ ራራቲ ቅድስት ድንግል ማርያም 700 አካባቢ የተመሰረተ ቤተክርስቲያን አለ። ከዚህ የሚቀድም ታሪካውያን ብዙ ቤተክርስቲያኖች አሉ። እንግዲህ እንደ ምንጃር ሸንኮራ እነዚህን ታሪካዊ ታላላቅ የታሪክ ቦታዎች ናቸውና ማንኛውም ሕዝበ ክርስቲያን ይህንን ቦታ እየመጣ ሊመለከት ይገባዋል፣ ሊያውቀውም ያስፈልጋል። እንደ ግዴታም እንደ ክርስትና ሃይማኖት የቤተ ክርስቲያንን ታሪክ ሁሉም ሰው ማወቅ አለበትና ይህንን ሚዲያ የምትመለከቱ ሁላችሁ ይህንን ታሪካዊ ቦታ ለመዲናችን ለአዲስ አበባ በጣም ቅርብ ነው። በኪሎ ሜትር ደረጃ በጣም ቅርብ የሆነ ቦታ ስለሆነ ከሞጆ ባልጪ ነው። በቃ ከሞጆ ባልጪ ነው። ሞጆ ደግሞ ለአዲስ አበባ በጣም ቅርብ የሆነ ቦታ ስለሆነ ሁላችሁም መታችሁ ይህንን ታሪካዊ ቦታ እንድትጎበኙ፣ ታሪካችሁን እንድታውቁ፣ የኢትዮጵያ ነገስታት ታሪክ እንዴት ነግሰው ቤተ ክህነቱን ከቤተ መንግስት ጋር እንዴት አስተባብረው ይዙ እንደነበረ ይህንን በሚገባ የሚያስረዳ ታላቅ ቦታ ስለሆነ እነዚህን እንድትመለከቱ፣ የአባቶቻችንን እደ ጥበባት የስዕል አሳሰላቸውን፣ የመጽሐፍ አጻጸፋቸውን፣ የቤተ ክርስቲያን አሰራራቸውን በሚገባ የሚያስረዳ ታላቅ ደብር ስለሆነ ሁላችሁም መታችሁ ይህንን እንድትጎበኙ በቤተ ክርስቲያን ስም መልእክታችንን እናስተላልፋለን።
መምህር ፍቃዱ ዘበነ እንግዲህ በባልጪ ደብረ ሰላም ቅዱስ አማኑኤል ቤተክርስቲያን ተገኝተን ይህንን መሰለ ጉብኝት ስላደረግንና አንተም ስላስረዳህን ስላስጎበኘህን እንግዲህ በተመልካቾች ስም በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እንግዲህ በዛሬው ዕለት ይህንን ታሪካዊ ቦታ ለማስተዋወቅ ሰው የሚያውቀውን ነገር ለማሳወቅ በመምጣታችሁ በቤተ ክርስቲያኒቱ ስም ልባዊ ምስጋና አቀርባለሁ።
ተመልካቾቻችን እንግዲህ በባልጪ ደብረ ሰላም ቅዱስ አማኑኤል ቤተክርስቲያን ተገኝተን እንግዲህ ይህን የመሰለ ጉብኝት አድርገናል። እንግዲህ በጎበኘናቸውም የተለያዩ ስዕሎችን ተመልክተናል። እነዚህም ስዕሎች በተለይ ደግሞ የቤተክርስቲያን ታሪክና የኢትዮጵያ ነገስታትን ታሪክ የሚያወሱ ስዕሎች ናቸው። እነዚህን ስንመለከት ቆይታ አድርገናል። እናንተም ከኛ ጋር ሆናችሁ አብራችሁን ቆይታ ስላደረጋችሁ በጣም አመሰግናለሁ። በእናንተ ስም ደግሞ ያስጎበኘንን መምህር ፍቃዱ ዘበነን በጣም እናመሰግናለን። ስለነበረን ቆይታ እናመሰግናለን። አብራችሁን ስለነበራችሁም እናመሰግናለን። አሁንም ከኛ ጋር ሁኑ። መልካም ቆይታ።